ቄራዎች ድርጅት ጤንነቱን የተረጋገጠ ስጋ መመገብ አለበት። ይህን የምንለው ምንድን ነው? ከስጋ ወደ ሰው የሚተላለፉ በሽታዎች በጣም በርካታ ናቸው። እነዚህ ሕይወትን አደጋ ላይ ይጥላሉ። ደንበኞቻችን የሚያመጧቸውን እንስሳቶች በመረከብ በቁመና ካለው የጤና ምርመራ ጀምሮ እስከ በድን ታርዶ ያለውን ምርመራ በከተማ ግብርና ቢሮ ከሚመጡ የእንስሳት ሕክምና ባለሙያዎች ምርመራ በማድረግ ለህብረተሰቡ በቀጥታ ጤናማነት የተረጋገጠ ስጋ እናሰራጫለን ማለት ነው።
10 ዓመት በላይ ያው ሰርተናል። ያው ለቄራ ድርጅት ደንበኛ አዚህ ግቢ ስመጣ ያው ስድስትም ሰባትም እንዳመጣሁት እንዳለቀልን እሱን ይዘን እንመጣለን። አዚህ እንትን እንከፍላለን፣ እናጽፋለን። ከዛ ከገቡ በኋላ ጠዋት 10 ሰዓትም ምናምንም መጥተው ያስረክቡናል፣ እንረከባለን።
እኛ ጋር ሁሉ ነገር አገልግሎት ላይ ነው የሚውለው። ምንም የሚቀር ነገር የለም። ሐሞት፣ የበሬ አይን፣ ቀንድ፣ testicle አጠቃላይ በሙሉ ሽያጭ ላይ ገበያ ላይ ነው የሚውሉት። በአብዛኛዎቹ አሁን የዘረዘርኳቸው ነገሮች በውጭም ኤክስፖርት ተደርገው በተለያዩ እንደ መድኃኒት መቀመሚያ፣ እንደ ሐሞት የመሳሰሉት የመድኃኒት መቀመሚያ ይጠቀሟቸዋል። እና ከምንሰጣቸው አገልግሎቶች የምናገኛቸው ተረፈ ምርት ምንም አይነት ነገር የሚጣል ነገር የለም፣ የሚወገድ ነገር የለም። አገልግሎት ላይ ነው።
አሁን እነዚህ lymph node ኦች በሽታን እዚህ ጋር ሌላ ችግር ቢኖር እዚህ lymph node አካባቢ የምናያቸው lesion ኦች አሉ። Lesion ኑ ካለ furthermore carcass ኡ ጋር ሄደን indicate አድርገን ለምግብነት ይሆናል አይሆንም የሚለውን ነገር ጃጅ ማድረግ እንችላለን። ሁለት አይነት ምርመራ ነው የሚካሄደው። የመጀመሪያ የቁም ምርመራ ይካሄዳል። የቁም ምርመራ ከአካሄዱ እስከ አተነፋፈሱ ያለው የበሽታ ምልክቶች ያሳያል ወይ የሚለውን ነገር ምርመራ፣ ያም ምርመራ ካለፈ በኋላ በድን ምርመራ የሚለውን ነገር ከታረደ በኋላ carcass እንለዋለን። ይህንን ስጋውን በዚህ ሁኔታ እንመረምረዋለን ማለት ነው።
24 ሰዓት ነው አገልግሎት የምናገለግለው። ይሄ አሁን ማታ 12 ሰዓት ላይ የምንጀምረው አገልግሎት ነው። ከዛ ቀጥሎ ሌሊት 6 ሰዓት ላይ የምንጀምር አለ። ከዛ ደግሞ ጠዋት 12 ሰዓት ላይ የምንጀምረው ስራ አለ። ስለዚህ 24 ሰዓት ነው ስራ የምንሰራው። ለአዲስ አበባ ሕዝብ ያው ጤንነቱ የተረጋገጠ ከብት እያቀረብን ያለ ነው። አሁን እኛም ብታየን አሁን በምሳሌ አሁን እኛ ገፋፊ እንባላለን። በሬ እንጥላለን፣ ቆዳ እናነሳለታለን፣ ሆድ ዕቃ እናወጣለን፣ እናሳልፋለን። ከዛ ብልት አውጪ አለ። ከብልት አውጪ ቀጥለው ውስጥ ለይ ይባሉ አሉ፣ ታላቅ መጂ ይባሉ ሁሉ አሉ። ስራ እያንዳንዱ ስራ የራሱ ድርሻ ሰው አለው፣ ክፍፍል አለው ስራ እያንዳንዱ ስራ። አዲስ አበባ ቄራ ድርጅት የሚታረድ ከብት እንዲጠቀሙ እንመክራለን። ጤንነቱ የተረጋገጠ ነው። ሁሉ ነገሩ የተመቻቸ እርድ ነው የምናካሄደው። በዛ መሰረት ቢጠቀሙ የተሻለ ነው ብለን እናስባለን።